ውስጥ ስራዎች አሉ ማለት ነው። Classified የምትለውን ከፍታችሁ በእናንተ ሙያ የሰው ቤት የጽዳትም ሊሆን ይችላል፣ sales ም ቋንቋ እንግሊዝኛ ምናምን ለምትችሉ sales ምናምን አለ፣ በጣም በብዛት አለ። የሚገርማችሁ የ cleaner company ዎች፣ ትምህርት ቤቶች ምናምን እንደዚህ በጣም ብዙ ስራ አለ። በየቀኑ እሱን ጋዜጣ እየገዛችሁ like everyday እናንተ ባትገዙም አንዳችሁ ዛሬ ብትገዙ ነገ ደግሞ ሌላችሁ ጓደኞቻችሁ እያላችሁ እየገዛችሁ እሱ ጋዜጣ ላይ classified የምትላለች እሱ ላይ በደንብ search ታደርጋላችሁ። በጣም ብዙ አማራጭ ያለው ስራ አለ። እሱ ነው አንደኛው። ሌላ ሁለተኛው ምንድን ነው? Dubizzle የሚባል app አለ። ከስር link ኡን አስቀምጥላችኋለሁ። Play Store ላይ ይገኛል። Download ታደርጉታላችሁ። በቀላሉ download የሚደረግ ነው። Dubizzle ነው። Link ኡን በኋላ አስቀምጥላችኋለሁ። ያው download ማድረግ መቼም አያቅታችሁም። Link ኡን ሳስቀምጥላችሁ ገብታችሁ Play Store ላይ download ታደርጉታላችሁ። እስቲ እንዴት ነው የምትፈልጉት እዛ ላይ የሚለውን ሳሳያችሁ ደግሞ ይሄ ነው app ኡ። ይሄ ነው app ኡ። እንግዲህ እዚህ ጋር እንደምትመለከቱት አያችሁት፣ እዚህ ጋር ያከበብኩበት jobs የሚለው እሱን ትጫኑታላችሁ ማለት ነው። እሱን ትጫኑትና ይቅርታ፣ እዚህ ጋር አሁንም jobs የምትላለች አያችኋት፣ እሷን ትጫኗታላችሁ። እንደዚህ ይመጣላችኋል። በጣም ብዙ ነው። ያው በሙያችሁ ነው መርጣችሁ ነው በሙያችሁ። ግን እዚህ ጋር እንደዚህ እያላችሁ መሄድ አይጠበቅባችሁም። Sorry, okay። እዚህ ጋር search የምትለዋ ጋር ምን ትጽፋላችሁ? ለምሳሌ nanny ብላችሁ ትጽፋላችሁ። ከዛ okay ትነካላችሁ። እንደዚህ ስትነኩ በአማራጭ nanny ማለት የልጆች ተንከባካቢ ማለት ነው። በአማራጭ ስራ አለ። አሁን ይሄ የተፖሰተው ከ9 ሰዓት ውስጥ ማለት ከ9 ሰዓት በፊት የተፖስተ ነው። አያችሁት? ከ9 ሰዓት በፊት የተፖስተ ነው። እዚህ ጋር የሚለው salary ይላል፣ እስከ 3000 ብር ይላል። አያችሁት? እዚህ ጋር እስከ 3000 ብር ይላል። ከዛ ይሄን ምን ትሉታላችሁ? 3000 ምናምን የሚለውን click ታደርጉታላችሁ፣ ትነኩታላችሁ ማለት ነው። እንደዚህ ስትነኩት description ኑ ይመጣል። ምን ማድረግ እንዳለባችሁ ምናምን እንደዚህ sorry ይመጣል ማለት ነው። እንደዚህ ሲመጣ እዚህ ጋር አያችሁት apply የምትል እዚህ ጋር ትሸፍናለች። እዚህ ጋር apply የምትላለች። Apply ታደርጋላችሁ። ግን መጀመሪያ ታነቡታላችሁ ማለት ነው። እዚህ ጋር ነክታችሁ ታነቡታላችሁ። ምን ምን እንደሚያስፈልጋችሁ ምናምን description ኑን ይጻፋል። አያችሁ፣ ይሄ ሁላ CV ማሰራት አለባችሁ እንዳልኳችሁ። ከዛ በስልካችሁ ላይ CV መኖር አለበት። እዚህ ጋር እንግዲህ በጣም ጥሩ ጥሩ ስራ ነው የምታገኙት። እንግዲህ ይሄ አሁን ይሄ ስራ 3000 ብር ነው ደሞዙ። ልጅ ማሳደግ የሚችል ምናምን 3000 ብር አለ። ይኸው እዚህ ጋር ደግሞ ዝቅ ስትሉ "We are French family looking for live in"፣ አሁን ይሄ normally ለፊሊፒኖ ነው የሚለው። ይሄ ለፊሊፒኖ ለእናንተ አይሆንም። Anyway እንደዚህ እያላችሁ እዚህ ጋርም አሉ። American family ናቸው እና ጆርዳን family ናቸው። የቤት ሰራተኛ ልጃቸው የሚንከባከብ ይፈልጋል ማለት እንደዚህ ዝቅ ዝቅ እያላችሁ ሞልቷል ስራ ማለት ነው። በጣም ስራ አለ። እናንተ ከፈለጋችሁ ስራ አለ። በደንብ መፈለግ አለባችሁ። እዚህ ጋር እንደምታዩት እንግዲህ እንዳሳየዋችሁ አድርጋችሁ ትፈልጋላችሁ ማለት ነው። ይሄ ሁላ የ housemaid ስራ ነው። ይሄ ሁላ housemaid ስራ ነው። በጥሩ በጥሩ ደሞዝ ነው ደግሞ የሚቀጥሩት። የሚገርማችሁ አያችሁት? በጣም ብዙ ስራ ነው ያለው። ይኸውላችሁ አያችሁት? በጣም ብዙ ስራ ነው። CV ያችሁን ብቻ ማስገባት ነው ማለት ነው። CV ትልኩላችኋላችሁ። አሁን ለምሳሌ የመጀመሪያው ያሳየኋችሁ ላይ እንደ ስትጫኑት ምን አስቀምጧል? ስልክ ቁጥር እዚህ ጋር read more የሚለው አለ አይደል? ስትነኩት ወደ ታች ስትወርዱ ስልክ ቁጥራቸው አለ። ስትነኳት ስልክ ቁጥራቸው ይመጣል። ደውላችሁ መጠየቅ ነው ማለት ነው። ደውላችሁ እንዲህ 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 እኔ ስራ የምፈልግ ነኝ Dubizzle ላይ አግኝቼው ነው ትላላችሁ። ከዛ የምትነጋገሩትን ራሳችሁ ትነጋገራላችሁ ማለት ነው። በዚህ መልኩ ትፈልጋላችሁ። አሁን ለምሳሌ የ housemaid ን ባይሆን እዚህ ጋር ደግሞ cleaner ብላችሁ፣ sorry፣ cleaner ብላችሁ ትጽፋላችሁ። አያችሁ፣ cleaner ስትሉ እንደዚህ አሁን packing helper ይላል። እዚህ ጋር እንደምታዩት packing helper ይላል። እዚህ ጋር ደግሞ cleaner ይላል። ወንድም ሴትም ነው የሚፈልጉት። እንደዚህ እየነካችሁ ውስጡን ታያላችሁ። እዚህ ጋር እንደዚህ ያስቀምጡታል ማለት ደሞዝ እስከ 1900 ብር ይላል። እዚህ ጋር እንደምታዩት እንደዚህ apply ይላል ከስር በአረንጓዴ ጻፋችሁት፣ እሷን ጫን ብላችሁ ገብታችሁ apply ማድረግ ትችላላችሁ ማለት ነው። ብዙ ነው ያለው። እናንተ ስራውን በደንብ ከፈለጋችሁ አታጡም። እውነቴን ነው የምላችሁ። ይሄና ጋዜጣው በጣም ነው የሚጠቅማችሁ። በጣም በጣም ነው የሚጠቅማችሁ። በዚህ መንገድ ስራ መፈለግ ትችላላችሁ ማለት ነው። እዛች ጋር እንዳልኩት እየጻፋችሁ የፈለጋችሁትን ስራ ትጽፋላችሁ፣ ከዛ ታገኛላችሁ። አሁን sales የምትፈልጉ ከሆነ፣ ብቃት አለኝ ካላችሁ፣ እንግሊዝኛ መናገር ምናምን ያው በራሳችሁ የምትተማመኑ ከሆነ ትጽፋላችሁ ማለት ነው። Sales ብላችሁ ትጽፉና እንደዚህ ይመጣል። አያችሁ አያችሁ፣ እንደዚህ ይመጣል። ስራ አለ በደንብ ከፈለጋችሁ እንደዚህ አሁን እዚህ ጋር female, male, sales executive እንፈልጋለን ይላል። ብዙ ነገር አለ። እናንተ ብቻ በደንብ መፈለግ ነው፣ በእችላለሁ በምትሉት መንገድ ማለት ነው። ስለዚህ ፈጠን ፈጠን ብላችሁ ሞክሩ ስራውን። በእርግጠኝነት ነው የምላችሁ ስራ ታገኛላችሁ በእርግጠኝነት። አብሶ የጋዜጣው ደግሞ ጋዜጣውን እታች ያው Gulf News እንደነገርኳችሁ Gulf News ብላችሁ ጋዜጣ ትገዙና classified የምትላለች ከውስጥ በየቀኑ ሁል ጊዜ ስራ አይጠፋም፣ ይለጠፋል ማለት ነው። ጊዜያችሁን ለመጠቀም ያህል ነው። ምክንያቱም ብዙዎቻችሁ እንደተጀመረ ያወጣችሁ አሁን maybe 2 ወር ምናምን ያላችሁ ወይ አንድ ወርም ያላቸው ልጆች አሉ ያናገሩኝ ልጆች፣ እና አሁንም በቅርብም ደግሞ ያወጣችሁ አላችሁ። ስለዚህ በፍጥነት ሳትሰንፉ ስራ አፈላልጉ። ስራ አለ። ስራ የማይሳካ ከሆነ እንግዲህ በዚህ 6 ወር ውስጥ ካጣችሁ ወደ ሀገር ቤት ሄዳችሁ ከእንደገና አሁን visit visa አልፎ አልፎ እየመጡ ነው፣ ሰዎች እየመጡ ነው። ስለዚህ በ visit visa ተመልሳችሁ መምጣት ትችላላችሁ እንጂ አሁን አንዳንድ የሚጠይቁኝ ጥያቄ አለ። ሁሌ ነው ደጋግሞ የሚጠይቁኝ። በ visit visa፣ I mean በዚህ በ6 ወሩ ቪዛ ወጥታችሁ መመለስ ድጋሚ አትችሉም። ስለዚህ ከዚህ ከወጣችሁ እዛው ሆናችሁ ኢትዮጵያ ሆናችሁ ሌላ visit visa ሰርታችሁ ነው መመለስ የምትችሉት። ያን ያለው ነገር። በተረፈ እንግዲህ ያው ያላሰራችሁ ጠንቀቅ ብላችሁ አርፋችሁ ከሰራችሁ ምንም የሚደርስባችሁ ነገር አለ ብዬ አላስብም። ያሰራችሁ ግን ፈጠን ፈጠን ብላችሁ ስራ ፈልጉ። አዳዲስ ነገር ካለ አሳውቃችኋለሁ ማለት ነው። መልካም ጊዜ፣ ሰላም ነው።